ወይኔ ጉራው አምላኬ፣ እንደ ስንቅ እቃ መንገድ ላይ ተቀበልካት። ባል እንዲህ ነው እንዴ? ደግሞ ልጅህን ነው ያቀፍከው፣ እሷን ሰላም ያልካትም አይመስልም። መጀመሪያ ለምስትህ ክብር ይኑርህ። ትዳር የ follow መሰብሰቢያ አይደለም። ነቄነን እንላለን፣ ከኛ በላይ ነቄ ፈጣሪ እንዳለብን አንዘነጋ። ቅር ያለኝ ነገር አለ። ልጆችን ነው እቅፍ ያረክ፣ እሷን ግን ረሳሃት። በጣም ጀግና ሴት ናት። በአረብ ሀገር ሁለት ልጅ ይዛ ብዙ ስቃይ አይታለች። ለአንቺ ትልቅ ክብር አለኝ እናት አለም ፍቅር፣ ሺህ አመት ኑሪ።
እሺ እንዲሁ በእጅ ቢያሰው እስኪ ምን ይመስላል? በእጅ
ትገለጥ ነው።
እሺ ዳብስ እንጂ ለምን ትገለጣለህ? ዳብስ ትንሽ። ይሄ እንትን ነው። ኧረ ገደልከኝ። ይሄ እንትኑ ነው፣ መጣሪያው ነው። እንትኑን አስገብቶታል። ዛኪራው ውስጡ ነው። አለፍክራ ይኸው ብሩ እንዳይደነግጥ ደግሞ surprise ሆነህ faint በልተህ ደግሞ surprise
እንዳታረግ። አላመንኩሽም። ባለ እውነትሽን ነው፣ እውነትሽን ነው፣ እውነትሽን ነው።
የት እንደሆነ ታውቃላችሁ?
ነይ ነይ ነይ። ወይ ወይ የኔ ፓፓዬ።
በተሃ ነው፣ በተሃ ነው። ይኸው password አለው፣ ስልክ ቁጥራቸው አለ።
እሺ ቆይ ቆይ፣ style camera this is so
ቪዲዮ ላይ ነው። እሳ ያው እያበራ ነው።
ችግር የለም። ቪዲዮ በቃ ይገረ በቃ በደስታ እንዲያስፈነዳ።
ሌላ ደግሞ ይሄ ነው።
ይበቃኛል፣ ይበቃኛል።
ሌላው ይሄ ነው።
ሚስት ማለት ሚስት ማለት ሚስት ናት። ሚስት ማለት ማይ ናት። ሚስት ማለት የልጅ እናት፣ የልጅ እናት ናት። ሚስት ማለት ኧረ ምኑን ትቼ ምኑን ልንገራችሁ?
ቆይ ግን ደስ አለህ?
ደስ አለ፣ ደነገጥኩ። እኔ እኮ ጀለበለ ያስደነግጣል እንዴ! እሺ ተቆረሰ።
አንተ ደግሞ አፈንድ እንጂ።
እንዴ አለቀብኝ እኮ አያየት አልቀረም።
ሰይድ ይዞ ቀረ እኮ። ሰይድ አንተሳ?
አንተሳ አንተሳ ተቆረሰ። ሰኪና። እንግዲህ ክብራትና ክብራን ውድ ቻናላችን የምትከታተሉ በሙሉ በሞላው ዓለም ላይ ያላችሁ ኬኩ ይኸውና፣ እንግዲህ ኬኩ ቆረስ ነው ማለት ነው። ያው ብዙ ዝግጅት አለን፣ ነገር ግን እንዳይበዛባችሁ በሚል ነው። ያላ ቁረጭ ቁረጭ ሰኪና አይ አብንቲ ይኸው እንግዲህ ኬኩን በምትመለከቱ ወይኔ እዚህ ጋር ኧረ መጫወቻ አደረጉት። ኧረ ተው ይበላል። እና ይኸው እንግዲህ ኬኩ ይህን ይመስላል። ለማንኛውም ቆርሰናል። በጣም ደስ የሚል ነበረ። እንግዲህ በሰላም አላህ ያገናኘን። ሁላችሁም ዱዓ አድርጉልን። ይኸው እንግዲህ ይህም በሚመስል መልኩ እንግዲህ እንትን ብለናል። እዚህ ጋር የምታዩት እዚህ ጋር ተመልከቱ፣ በዚህ ጋር ማለት ነው። በጣም ያፈነዳ ነው። እንግዲህ ትሄዳለህ ተብሎ ነው ወይ እንዳይመጣ ትሄዳለህ ተብሎ ነው ወይ እንዳይመጣ ከዚህ ጋርም እዚህ ጋር እስኪ ተመልከቱ። ከዚህ ጋር ደግሞ ማሚ።
ሰላም ሰላም፣ ጤና ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዳውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው እንግዲህ የዛሬው ዝግጅት እጅግ በጣም በተለየ መልኩ ነው። የመጨረሻ የሚል ቪዲዮ ነው ዛሬ ያዘጋጅ ነው። ይህም ዝግጅት እንግዲህ በዳውድ ቲዩብ እና በሙሰኪን አማካኝነት ዝግጅት የሌለ ነው፣ በጣም የተለየ ነው ማለት ነው።
በዳውድ ቲዩብ እና
በነገራችን ላይ ያው ቀለል ደስ ስለሚለኝ ነው። አብሽሩ እንጫወት እንዝናና ማለት ነው። ስለዚህ ለማለት የፈለግኩት ምንድን ነው፣ ዛሬ እሱ ሊሄድ ነው። እጅግ ብንስቅም ብንደሰትም ነገር ግን በውስጣችን ደግሞ ያው ትንሽ ሊለየን እስከሆነ ድረስ የእውነት በጣም የሚወዱትን ሰው መለየት ከባድ ነው። በቃ እንዴት እንደምገልጸው አላውቅም። እውነት በጣም ከባድ ነው። ደስም የሚለን ደግሞ የሚገባው ሀገር እስከሆነ ድረስ ደስ ይለናል። የበለጠ ከቤተሰብ ጋር ደግሞ እዚህ የምናየው life ደግሞ እዛ ከቤተሰብ ጋር ገብቶም ደግሞ የገባበትን አላህ ያሳካለት እና ስደት ያው ምንም ውጤት የለውም። ያው የስቃይ ኑሮ ነው እዚህም እና ሁላችንም ለሀገራችን ያብቃ እንላለሁኝ። በተረፈ እንዴት ነው አንተ?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እኔ ያለው ደህና ነኝ አልሐምዱሊላህ። ዛሬም ደግሞ መጥቻለሁ በሌላ ቪዲዮ ማለት ነው። እንግዲህ መግቢያ ላይ እንዳያችሁት አንዳንድ ቪዲዮችን ይዤላችሁ መጥቻለሁ። ቪዲዮ like፣ comment፣ share በማድረግ ጀምሩ። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖላችኋለሁ። ዛሬም እንግዲህ ይቀጥላል። ምክንያቱም በቀደም በሰራሁት ቪዲዮ አብዛኞቻችሁ ብዙ ነገር ስትሉ ነበር። አብዛኞቻችሁ ደግሞ ያው ሀሳቡን ስትደግፉ ነበረ። እንግዲህ እኔ እንደዛ ልል የቻልኩት እኔ እንጃ ስለተሰማኝ ነው። እንደ ራሴ ሳየው አልተመቸኝም ያ ነገር። ለሙሰኪና አይገባትም። ዳውድ የሰራው ነገር እኔ አግባብ ነው አልልም። አብዛኞቻችሁ አው አልደገፋችሁትም። በሱ ቤትም ብዙ comment ስትሉ ነበር። Comment ኡንም አስገባላችኋለሁ ማየት ትችላላችሁ፣ ችግር የለውም። እና ሙሰኪና እንግዲህ እዚህ ጋር እንዳያችሁት ቪዲዮ ላይ ከዚህ በፊት አብሮ እያሉ ወደ ሀገር ቤት ከመግባቱ በፊት surprise ስታደርገው የነበረ፣ እንደገና ደግሞ ሽኝት ስታደርግለትም ወይም ደግሞ ሽኝት ሲደረግለትም የነበረውን ሁኔታ አሳያችኋለሁ። እሷ ደግሞ ስትገባ ደግሞ የነበረውን ሁኔታ አቀባበሉን እንዴት ነው ለምን እሱን አብረን የምናየው ይሆናል ማለት ነው። እዚህ ጋር እንግዲህ እንዳያችሁት surprise አድርገዋለች፣ ካሜራ ገዝታለት ማለት ነው። እንደዚህ አድርጋ ባሏን ስትንከባከብ፣ ስትወደው፣ ስታከብረው የነበረች ሴት ዛሬ ግን ሀገሯ ላይ ስትገባ ያደረገላት አቀባበል እኔ እንጃ፣ እኔ ደስ አላለኝም። ለምን ይስተካከል፣ ያክብራት። በቃ ቢያንስ ሌላ ነገር ይቅርና ግድ ማክበር አለበት ሚስቱን። ምክንያቱም ቅድሚያ እኮ ሚስት ነው የተገኘች ወይም ደግሞ ሚስትን ነው ያገኘ አይደል እንዴ? ከዛ በኋላ ነው ልጆች የመጡት። ስለዚህ እናቲቱን ሳያከብር፣ እናቲቱን ሳይወድ ልጆቹን መውደድ፣ ልጆቹን መፈለግ እኔ ተገቢ ነው አልልም። እና ከዛ አንጻር ነው ብዙ ነገር ስል የነበረ። ምክንያቱም ሙሰኪና እውነት ለመናገር በጣም መልካም ሴት ነች፣ የዋህ ነች። ለልጆቿ ያላትን ነገር በሰው ሀገር ላይ እንኳን ሁለት ልጅ ይቅርና አንድ ልጅ ማሳደግ ራሱ ምን ያህል እንደሚከብድ የሚያውቀው ያውቃልና ብቻዋን ግን እንደዛ ልጆቿን ስታሳድግ ነበረ።
በሰላም ደግሞ ሀገር አገባች። በቀደም ለታ ስትገባ ደግሞ የነበረው ሁኔታ ብዙም ደስ አላለንም። ብዙዎቻችን ከፍቶናል። ምክንያቱም ባልና ሚስት እንደዚህ ተራርቆ ይናል ወራት ተራርቆ ሲገናኙ የነበረው አቀባበል እንዴት ነው? ለምን እንደዚህ ሊሆን ቻለ? እንዴት በዚህ መልኩ ተቀበላት? ቢያንስ አበባ ምናምኑ ይቅር፣ እሱም ሲል ነበር አበባ ብርቅ አይደለም ምናምን፣ አበባ ነው ሀገራችን ምናምን ሲል ነበር። አበባ ግዴታ አይደለም አበባ ይዞ ሰው መቀበል፣ ግን እኔ እንጃ ሚስቱን የተቀበለ አይመስልም። ሚስትን አቀባበል እንደዚህ አይደለም። እሱ ሲሄድ ግን የተደረገለት ሽኝት ራሱ እንዴት አባቱ እንትን እንደሚል፣ እንዴት ደስ እንደሚል ማለት ነው። እንዴት ጥሩ አድርገው እንደሸኙት፣ አብሮ ሲኖሩ ደግሞ እንዴት surprise ስታደርገው እንደነበረ እና ለዚች ሴት ይሄ ነገር ተገቢ ነው ወይ? ይገባታል ወይ? አይገባትም? ለምን እኔ እሱ ነው የተሰማኝ። በቃ ቢያንስ ያክብራት። ሴት ልጅ ነች፣ መከበር አለባት። የልጆቹ እናት ነች። ልጆቹን ወዶ እሷን እንትን ማለት የለም አይደል እንዴ? ለዛ ነው ተሰምቶኝ ብዙ ነገር ስለነበረ እዚህ ቪዲዮ ላይ እንዳያችሁት እንግዲህ ይሄ ካሜራ ተገዝቶለት እንግዲህ ፍንድቅድቅ ስል ነበር። በጣም እንደው ያለው ነገር ድምፁንም አስገባላችኋለሁ፣ ትንሽ ትሰሙታላችሁ። ከዛ እኔ ሀሳቤን እቀጥላለሁ ምናልባት እንግዲህ እና ለማንኛውም ይኸውት እዚህ ጋር እስቲ ቆይ voice ኡን ወይም ደግሞ record ኡን ላሰማችሁ።
ካሜራ this is so
ቪዲዮ ላይ ነው።
ችግር የለም።
ያው እየበራ ነው።
በቃ ይገረ በቃ በደስታ እንዲያልፍለጋ።
ሌላ ደግሞ ይሄ ነው።
ይበቃኛል፣ ይበቃኛል።
ሌላው ይሄ ነው።
አሁን ያነሳሽ ተመልከቱ። ክብራትና ክብራት ይሄ ነው surprise። እውነት ለማውራት ብዙ ጊዜ ጥሪ ያለው ያ ሰላም አለይክ፣ ያ ሰላም አለይክ። ጫማ ማለት እዚህ ጋር
አስከፍቼው ነው አሳይተህ። ከዛ
ለምንድን ነው አንቺ ይሄ እንዴት አሰብሽ ላወጣ? አሁን ስለተከለከለ ውጭ
አሁን መውጣት አይቻልም።
ተመልከቱ። ኧረ እንደው አላህ እንግዲህ ነኝ አንድ ለመለከት እውነት እኔ ምንም የምለው የለኝም፣ ምንም የምለው የለኝም።
ይሄ የራስህ ነው።
ወይኔ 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 ወይኔ።
ለማንኛውም ይሄን ይመስል ነበር።
ኧረ ምን አባቱ ገንዘብ ይካል
የሚጣሉት አልተገዛላም ሰዓት የለኝም።
ሰውየው። ውድና የተከበራችሁ እንግዲህ ተመልከቱ። ሚስት ማለት ሚስት ማለት ሚስት ናት። ሚስት ማለት ማይ ናት። ሚስት ማለት የልጅ እናት ናት። ሚስት ማለት ኧረ ምኑን ትቼ ምኑን ልንገራችሁ?
ቆይ ግን ደስ አለህ?
ደስታ ደነገጥኩ። ከደስታ አልፌ ድንግጥ ነው ያልኩት።
ግን ማለት ነው በጣም አለ የተባለው 2500 ነው።
ይሄ 970 ነው ትገዛው። አዎ።
ወላሂ ላዚም የ1500ቱ የ2000ው ማለት ነው። እንደዚህ የራሱ ተርኪብ አለው።
ወይ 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 እንግዲህ ማለት ነው አዳሚ ጥርት ያለ ነገር ነው የሚቀርብላት። እንግዲህ ለባልሽ እንደዛ አገልጋይ አስደሳች እኔን እንዲህ ዛሬ እንዳስደሰሽን አላህ በጀነት ያስደስትሽን፣ በጀነት አላህ አብሮ ያስደስተን። እውነት በጣም ነው ደስ ያለኝ። ወይ ያለኝ ወይ ቅልጥ ነው ያደረግሽኝ። ወላሂ እውነት ለማውራት ያልታሰበ ነገር የህፃን ልብስ ልገዛ ነው ተብሎ ይሄ በቃ ለምንድን ሽልማቴ ነው። በቃ አስፈላጊ ነገር በአጭር ጊዜ ውስጥ YouTube channel ከፍተን
በስልክ ነው
ተጉዘናል። እስካሁን ድረስ በስልክ ነው። እንግዲህ monetize ሳኮኑ ገና እነ ከሌ ገዙ እና እኛ እንገዛለን እንዲሉ ንገሪልኝ ንገሪልኝ።
እንግዲህ ተመልካቾቼ እንዳያችሁት ነው surprise ኡ ይሄን ይመስላል። ሙሰኪና እውነት ይሄን አድርጋለት ነበረ። ከዚህም በፊት እንግዲህ surprise ታደርገው ነበር በዚህ መልኩ ሲሄድም ደግሞ የተደረገለት ሽኝት ነበረ። እሱም ቪዲዮም የምታዩት ይሆናል እና ለዚች ሴት ለዚች ሚስት ይገባታል ይሄ ነገር። ይሄ ስትገባ የነበረው ሁኔታ አቀባበሉ ምናምን ይገባታል። በቀደም የተናገርኩት ምንም እንትን የለውም፣ ስህተት የለውም። አብዛኞቻችን ተመሳሳይ ነው ሀሳባችን። ምክንያቱም ለምን ወንዶች ለምን እንደዚህ ይሆናሉ? እና ለአንዳንድ ሴቶች ትምህርት ይሆናል ለሁላችንም ማለት ነው። ምክንያቱም እንደዚህ ወንዶች በቃ የሆነ አጉል ያለፉበትን ቦታ ወይም ደግሞ ያለፉበትን ነገር ሲረሱ አጉል ስልጣኔ ይሁን ብቻ አላቅም። በተለይ አሁን ዳውድ እውነት በእሷ ነው እዚህ ደረጃ የደረሰ። እውነት እሷ ጠንካራ ሴት ነች፣ መልካም ሴት ነች፣ የዋህ ነች። ለምን እንትን ይላል? አሁን እሱ አጉል ሰለጠንኩ ብሎ አጉል እንደዚህ ጥጋብ ጥጋብ ጨዋታ ለምን አስፈለገ? ብጠግብም ምስቱ ላይ አይደለም። ምስቱን ማክበር ግዴታ አለበት። ምስቱን ማክበር አለበት አይደል እንዴ? እሱ ካላከበረ ማን ሊያከብራት ነው?
እና ለዛ ነው እንደዛ ልል የቻልኩት። ለማንኛውም አሁንም ቢሆን የምናያቸው ነገሮች ጥሩ አይደለም። እሱ ሚስቱን ማክበር መቻል አለበት። ቤተሰቦቹም እንዳከብሯት እሱም መጀመሪያ ማክበር መቻል አለበት። እና እስቲ comment ራሱ አንዳንድ comment ነበረ፣ እሱንም comment አስገባላችኋለሁ የምታዩ ይሆናል። እና የተባለ እንትን አለ፣ commentator ኦች ያሉት ነገር አለ። ምክንያቱም ዳውድ በጣም በጣም እውነት ጥሩ ስራ አልሰራም። ካሁን በኋላ ምናልባት አብሮ ሲመጡ እንኳን እሷ አንድ ቀን እንኳን ፈገግ ስትል፣ አብሮ ሲያወሩ ሲጫወቱ፣ ከዚህም በፊት ይኸው አብሮ ሲያሳልፉ እንዴት ጥሩ ሁኔታ እንደነበረ አይተናል። ከዚህም በፊት ማለት ነው። አሁን ግን አገር ቤት ስትገባ ለምንድን ነው አንገቷን የምትደፋ? የሆነ ሰላም አትመስልም፣ ውስጧ ጥሩ አይመስልም። እና surprise ሊያደርጋት ይገባል በጥሩ ሁኔታ ወይም ደግሞ በሌላ ቪዲዮ surprise ካላየን እኔ እንጃ አቀባበል በዚህ መልኩ ሰርቶ ቢጠብቃት ወይም ደግሞ surprise ቢያደርጋት ወይ አቀባበል ቢያደርግላት okay አይደል እንዴ? እና እኔ እንጃ ብቻ ለምን ይሄ ይሆናል? እና እንደዚህ ለወንድ ልጅ የምትነጠፉ ሰዎች ወይም ደግሞ ልነጠፍ የምትሉ ሰዎች ማለት ነው ተቆጠቡ። ወይም ደግሞ እንደዚህ መነጠፍ የለባችሁም። በቃ ይሄ ተገቢ አይደለም። ከዚህ ነገር ብዙ ነገር መማር ትችላላችሁ። ዳውድ እንኳን በአቅሙ ሰልጥኖ ያለፈውን እንግዲህ ተመልካቾቼ እንዳያችሁት ነው surprise ኡ ይሄን ይመስላል። ሙሰኪና እውነት ይሄን አድርጋለት ነበረ። ከዚህም በፊት እንግዲህ surprise ታደርገው ነበር በዚህ መልኩ ሲሄድም ደግሞ የተደረገለት ሽኝት ነበረ። እሱም ቪዲዮም የምታዩት ይሆናል። እና ለዚች ሴት ለዚች ሚስት ይገባታል ይሄ ነገር። ይሄ ስትገባ የነበረው ሁኔታ አቀባበሉ ምናምን ይገባታል። በቀደም የተናገርኩት ምንም እንትን የለውም፣ ስህተት የለውም። አብዛኞቻችን ተመሳሳይ ነው ሀሳባችን። ምክንያቱም ለምን ወንዶች ለምን እንደዚህ ይሆናሉ? እና ለአንዳንድ ሴቶች ትምህርት ይሆናል።
እኔ እኮ እጄን ለበለህ። ያስደነግጣል እንዴ! እሺ ተቆረሰ።
አንተ ደግሞ አፈንዲ እንጂ።
እንዴ አለቀብኝ እኮ እያየህ ሳልጨርስ።
ሰይድ ይዘው ቀረ እኮ። ሰይድ አንተሳ?
አንተሳ? ኬኩ ተቆረሰ። ሰኪና እንግዲህ ክብራትና ክብራን ውድ ቻናላችን የምትከታተሉ በሙሉ በሞላው ዓለም ላይ ያላችሁ ኬኩ ይኸውና፣ እንግዲህ ኬኩ ቆረስ ነው ማለት ነው። ያው ብዙ ዝግጅት አለን፣ ነገር ግን እንዳይበዛባችሁ በሚል ነው። ያላ ቁረጭ ቁረጭ ሰኪና አይ አብንቲ ይኸው እንግዲህ ኬኩን በምትመለከቱ ወይኔ እዚህ ጋር ኧረ መጫወቻ አደረጉት። ኧረ ተው ይበላል። እና ይኸው እንግዲህ ኬኩ ይህን ይመስላል። ለማንኛውም ቆርሰናል። በጣም ደስ የሚል ነበረ። እንግዲህ በሰላም አላህ ያገናኘን። ሁላችሁም ዱዓ አድርጉልን። ይኸው እንግዲህ ይህም በሚመስል መልኩ እንግዲህ እንትን ብለናል። እዚህ ጋር የምታዩት እዚህ ጋር ተመልከቱ፣ በዚህ ጋር ማለት ነው። በጣም ያፈነዳ ነው። እንግዲህ ትሄዳለህ ተብሎ ነው ወይ እንዳይመጣ፣ ትሄዳለህ ተብሎ ነው ወይ እንዳይመጣ። ከዚህ ጋርም እዚህ ጋር እስኪ ተመልከቱ። ከዚህ ጋር ደግሞ ማሚ
ሰላም ሰላም፣ ጤና ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዳውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው እንግዲህ የዛሬው ዝግጅት እጅግ በጣም በተለየ መልኩ ነው። የመጨረሻ የሚል ቪዲዮ ነው ዛሬ ያዘጋጀነው። ይህም ዝግጅት እንግዲህ በዳውድ ቲዩብ እና በሙሰኪን አማካኝነት ዝግጅት የሌለ ነው፣ በጣም የተለየ ነው ማለት ነው።
በዳውድ ቲዩብ እና
በነገራችን ላይ ያው ቀለድ ደስ ስለሚለኝ ነው። አብሽሩ እንጫወት እንዝናና ማለት ነው። ስለዚህ ለማለት የፈለግኩት ምንድን ነው፣ ዛሬ እሱ ሊሄድ ነው። እጅግ ብንስቅም ብንደሰትም ነገር ግን በውስጣችን ደግሞ ያው ትንሽ ሊለየን እስከሆነ ድረስ የእውነት በጣም የሚወዱትን ሰው መለየት ከባድ ነው። በቃ እንዴት እንደምገልጸው አላውቅም። እውነት በጣም ከባድ ነው። ደስም የሚለን ደግሞ የሚገባው ሀገር እስከሆነ ድረስ ደስ ይለናል። የበለጠ ከቤተሰብ ጋር ደግሞ እዚህ የምናየው life ደግሞ እዛ ከቤተሰብ ጋር ገብቶም ደግሞ የገባበትን አላህ ያሳካለት እና ስደት ያው ምንም ውጤት የለውም። ያው የስቃይ ኑሮ ነው እዚህም እና ሁላችንም ለሀገራችን ያብቃ እንላለሁኝ። በተረፈ እንዴት ነው አንተ?